ሰላም ነህ? እንዴት ነህ? ሰላም ነህ? ቦታውን እንዴት አወቀው? እኔ የጠፋ መስሎኝ ነበር።
አይ፣ በምልክት ስለነገርሽ።
አዎ፣ እዚህ ጋር አይጠፋም። ቀላል እኮ ነው፣ ቅርብ ነው።
አውቀዋለሁ እኮ በፊትም ስመላለስ በስራው።
ትመላለስ ነበር። እኔ መጀመሪያ መስሎኝ ነው። እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። ኑሮ፣ ህይወት እንዴት ነው? አንተ ሁሌ እንግዲህ ቲክቶክ ላይ ነው እና የማየህ፣ ከመጣሁ እንኳ 2 3 አመት ምናምን ሆነኝ። ለዚህ ነው እና በጣም ሳይ በጣም ስነ ስርዓት አለ፣ ጨዋ ሰው ነው። የሆነ ነገር ልጠይቅ ፈልጌ ነው እና ግን በሴት ልጅ አያምርም እንደዚህ አይነት መጠየቅ። እንዴት ነው?
ችግር የለውም። መጠየቅ እኮ ምንም ችግር የለውም። ትጠይቂያለሽ፣ መልስ ይመለሳል።
አዎ፣ አንዳንዴ እኛ ሀገር ለመሰለህ ሴቶች የምንፈልገውን ሰው ለመጠየቅ ይሉኝታ ይዘናል እኛ ሀገርና ብዙ እንደዚህ አይነት ነገሮች አልተለመዱም። ሴት ልጅ ወንድ ልጅን ለመጠየቅ ማለት ነው። እና ብዙ አንዳንዴ አጋጣሚዎች እንዴት ነው፣ ያ ወንዱም ልጠይቃት ይልና ይፈራል ማለት ነው። ሴቷም ልጠይቀው ይልና እየተፋፈሩ ይቀራል ማለት ነው። እና ስለዚህ አሁን ዛሬ ልጠይቅህ ነው። ለዚህ ነው የጠራሁህ። እንግዲህ 2 3 አመት ምናምን ሆነን ትገባለህ guest ላይ እና ስለዚህ ምን መሰለህ፣ የሆነ በቃ አይምሮዬ በጣም ተጨናንቋል።
በምን?
ሳይህም እኩዬ ትመስለኛለህ። እኩዬ ባትሆንም በቃ ምንድን ነው?
የፍቅር ጥያቄ ነው የምጠይቂኝ?
እና የምን ጥያቄ? የቁፋሮ ጥያቄ አይደል?
አይ፣ ዳር ዳር እያልሽ እኮ።
ዳር ዳር።
በፊትም እኮ ብለሽዋል። አሁን በፊት ሴት ልጅ አትጠይቅም። አሁን ደግሞ ሴቶች ናቸው የሚጠይቁት።
እና ታዲያ ምን ችግር አለው?
አልኩሽ እኮ ምንም ችግር የለውም። አሁን አንቺ እኮ ሴት ልጅ ለመጠየቅ
ሳይህ እኔ እናንተ እንመጣጠናለን፣ ያው ብዙም ባንራራቅ። ስለዚህ ምን ችግር አለው?
ላስብበት።
3 አመት ሙሉ ነው የምታስበው አንተ?
ዛሬ ነው የተገናኘነው።
እኮ በአካል ዛሬ ነው ያገኘው። ደግሞ በአካል ደግሞ ይበልጥ ሳይ በጣም መልካም ሰው ትመስላለህ። ስለዚህ ሁሌ ብዬህ አላውቅም፣ ግን እንደ ማንኛውም ሰው guest ላይ ትገባለህ፣ ታወራለህ፣ ምን ትላለህ ማለት ነው። ስለዚህ እኔ ዛሬ ናና እንገናኝና እናውራ ያልኩ ማለት ነው። ይሄ ደግሞ ችግር የለውም። ሴት ልጅ እንኳን አይደለም የወደደችውን ያፈቀረችውን ሌላም ነገር ትሆናለች ማለት ነው። እና ስለዚህ እዚህ ጋር ምን ሀሳብ አለህ? ምንድን ነው ህይወትስ አለ ወይ? ከሌለህም ደግሞ ይሄንን እንደዚህ እንደዚህ ብለህ ተናገር። ምን ችግር አለው? አንተ ምን ተጠይቀህ አታውቅም እንዴ?
እሺ፣ እዛው ሁኚና ታወሪ እና አውሪ።
ምን ሆነህ ነው?
ምን ነው በአንዴ ያፈጠጥሽው?
ምን ተፈረጠ? ወንድ ልጅ አይደለም?
ወንድ ልጅ ነው።
እኔ ወንድ ልጅ ጀግና ነው። እና ታዲያ እኔ እንደዚህ
ተረጋጊና እሺ፣ ስነ ስርዓት ይኑርሽ።
አሁን ምን ሆነህ ነው? ስነ ስርዓት፣ እኔማ ስነ ስርዓት ስላለኝ ነው በስነ ስርዓት የምጠይቅህ።
ነው ግን ደግሞ በአንዴ አንቺ እንደዚህ እንዴት ምንነቴን አውቀሽ ገና ገብተሽ ታወራኛለህ ብለሽ እንደዚህ ትይኛለሽ።
እና ታዲያ 3 አመት ሙሉ እኔ guest ላይ ምን ትሰራለህ አንተ? Guest ላይ ቁጭ ብለህ ታወራኛለህ ማለት ነው አይደለ? ስለዚህ እኔ ስለጠየቅኩ እኮ እኔ ስለጠየቅኩ
አወራሁሽ አይደለ? ላስብበት ጊዜ ስጪኝ። ላስብበት አልቻልኩም።
ምንድን ነው ጊዜ የምሰጥህ?
በቃ ጊዜ ስጪኝ ላስብበት።
3 አመት ምን ነው የምታት? እና ታዲያ አሁን እንደዚህ ያልኩህና ምንድን ነው?
እሺ ስነ ስርዓት።
የስነ ስርዓትማ አለኝ እኔ።
አትንኪኝ። እሺ እዛው ራስሽን ቻይና ቁጭ ብለሽ አውሪ። እየሰማሁሽ ነው።
ወንዶች ስትባሉ እኮ ኧረ በእናትህ ና አንተ።
አቦ የራስሽ ጉዳይ። ስነ ስርዓት እንዴ!
አንተ ና አውራኝ።
ሴትዮ ያምሻል።
አንተ አትከፍትረኝ፣ አውራኝ። ዝም ብለህ የምትሮጠው?
አወራሻለሁ ግን እንዳንቺ አይደለም አወራሻለሁ። እዛው ባለሽበት ሁኚና አውሪ።
እንዴት እንዳንቺ አይደለም? እንዴ እኔ እበላሃለሁ እንዴ?
አትያዥና፣ አዎ፣ አትያዥኝ።
አትያዥኝ?
ሰው እኔ የምጠይቅኝን ሁሉ እየመለስኩልሽ ነው አይደለ?
አትያዥ ማለት እኔ እበላሃለሁ ስታየኝ ዝሆን እመስልሃለሁ እንዴ?
ባትበይኝም በቃ የሰው ልጅ አለ አይደለ? መያዝ ምን አመጣው?
ምን ችግር አለው?
በስነ ስርዓት ብታናግሪኝ
እኮ እኔ እኮ በስነ ስርዓት ነው አይደል ያናገርኩህ? በስነ ስርዓት ነው ጠርቼ የመጣ ነው አይደለ? መጣህ አይደለ? እንደ ማንኛውም ሰው አንተ አሁን አመጣጥህ ምን ምን ይሄን ብቻ ግልጥ አድርግና ንገረኝ። ና ስልህ መጣህ አይደለ? ስታይኝ ምንድን ነው የቀየረው? በቃ ይሄን ብቻ መልስ።
እኔ ምንም አልቀየረኝም።
እና ታዲያ ጠጋ ስልህ ብድግ ትላለህ ማለት ነው።
ነው ያልኩሽ አይደለ?
እና እሱንስ በስነ ስርዓት ልመታኝ ነበር እንደ አንተ እጅህን የሰነዘርከው ልመታኝ ነበር።
ስነ ስርዓት ከሌለሽ ያው ስነ ስርዓት መኖር አለበት።
አንተ ሴት እናት የለም ሴት እህት የለም ልመታ ይኖራል። እጅህን እኮ እኮ እና ታዲያ ለምን መጣህ?
ከሴት ነው የተወለድኩት፣ ግን ደግሞ ምን መሰለሽ
በቃ የመጀመሪያው ነገር አንተ ክብሬን እንዴት
ክብሬን አትጋፊ። በስነ ስርዓት ቁጭ ብዬ አወራሁሽ አይደል?
እኮ አወራኝ። እኔ ቁጭ ብለህ ስታወራኝ እኮ ጠጋ ስለህ አንተ ሸሸህ። ስታይ ምን የሚያስቀይም ነገር የሚያስጠላ ነገር አለብኝ እኔ ላይ?
የሚያስቀይም የሚያስጠላ ነገር አለብሽ ብዬ አይደለም፣ ግን ደግሞ መጠጋት ምን አስፈለገ? ልታወሪኝ አይደለ የመጣሽው? አወራን ያለውን ነገር ላስብበት ስልሽ ደግሞ አንቺ እዛ ቁጭ ብለሽ ነው ማውራት ያለብሽ እንጂ ምን አስፈለገ?
እንዲህ ጠጋ የሰው ልጅ ጠጋ ብልህ ምንድን ነው ችግሩ? ምንድን ነው?
አንድ ወንበር ላይ እኮ ነው ቁጭ ብለን
እኮ አንድ ወንበር ላይ ነው፣ ግን ጠጋ ብዬ አንተ አሁን አንተ ምሳሌ ልንገርህና ማለት ፍቅረኛሞች አሁን ሲመጡ ሲተዋወቁ ማለት ነው ጠጋ ብለውም እንደዚህም ተጨባብጠው ምንም ብለው ያወራሉ ማለት ነው። ስታየኝ እኔ እጄ የተቆመጠ ይመስላል፣ ምን የተቆመጠ ይመስላል። አትንኪኝ አትንኪኝ ብለህ
አሁን እኔ ህይወት ሊኖረኝ ላይኖረኝ ይችላል አይደለም ሊኖረኝ ላይኖረኝ ይችላል።
እኮ መጣ።
በምን አውቀሽ ነው እኔን የምትይኝ?
እንዴት?
ገና አንቺ እኮ ትነግሪኝ ነው አይደል የመጣሽ? የ3 ዓመት ሙሉ አይሃለሁ እወዳለሁ። እሺ ብዬ ተቀበልኩኝ አይደል? ላስብበት ጊዜ ሰጥቼ አልኩሽ። አንቺ ደግሞ እንደዛ ስልሽ ደግሞ ተረጋግተሽ መቀመጥ አለብሽ እንጂ እኔን መያዝ ምን አስፈለገ?
እኔ ደግሞ የምልህ ነገር ግልጽ የምታደርግልኝ ማለት ነው። ትናንት ከትናንት ወዲያ እዚህ ቦታ ላይ የምናወራው ወሬ አለ አልኩህ አይደለ? እሺ አልክ አይደለ? መጣህ አይደለ? መጥተህ እኮ በስነ ስርዓት አውርተህ ተጠጋሁም እንዲነካውህም ምንም ልደፍራህ አይደለም አይደለ? ልደፍራህ አይደለም። የሰው ልጅ ትንሽ እንትን የሚባል ነገር ምንጭቅ አድርገን ልትመታኝ ነበር እኮ ተፈናቅጠህ ሄድክ።
ይኸውልሽ እኔ ሰውን ያለ ጥፋቱና ያለ እንትኑ ያለ ስራው አልመነጭቅምም አልመታም። ግን አንቺ ደግሞ በጣም ደግሞ ፈጠንሽ።
ኧረ በስመ አብ። ምንድን ነው የፈጠንኩት?
ለነገሮች ሁሉ አትፍጠኝ። አሁን እንደ ምክር ነው የምነግርሽ፣ እንደ ምክር ነው የምነግርሽ። ለነገሮች ሁሉ አትፍጠኝ።
ምንድን ነው ምክር? አንተ ነህ የምትመክረኝ?
የምትጠይቅኝም በስነ ስርዓት በስነ ስርዓት ሴት
አንተ ነህ እንደ እኔን የምመክረኝ? ሴትዮ አትበለኝ። ሴትዮ አይባልም።
እሺ በቃ
ሴትዮ አይባልም። ሰውየው ሰውየው
እሺ አሁን ትሰሚያለሽ? ታዳምጫለሽ?
አዳምጣለሁ።
በይ አሁን ደግሞ እኔ የምነግርሽ ማለት ነው አስረግጬ የምነግርሽ
ምንድን ነው የምታስረግጠኝ? አስረግጠህ የምትነግረኝ?
እኔም ስነግርሽ ማለት ነው ተረጂኝ። የኔንም ስሜት ደግሞ አንቺ
ሴትዮ አትበላ ታዲያ።
እሺ ይቅርታ።
ስሜን ታውቃለህ። 3 ዓመት ሙሉ ቲክቶክ ላይ ግጥጥ ብለን አይደለ ስትሰማ ሰው ሲጠራኝ ትሰማለህ አይደለ?
Okay እሺ።
እኔ አሁን በስምህ ሸዋምን ነው የምልህ፣ ስምህን ማለት ነው በስምህ ነው የምጠራ ማለት ነው። ግን አንተ ሴትዮ ማለት ንቀት ነው ምንድን ነው? ስለዚህ ሴትዮ አትበል እሺ። ስነ ስርዓት ነው።
እሺ እናቴ አሁን ከአንቺ ጋር ስራ ስነ ስርዓት
ስነ ስርዓት አለበለዚያ ሂድ ሂድ ወደዛ።